ናውጣ፣ ተነስ፣ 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 ውጣ። መደበቅ ነው አንተ የት አለ ምራ? የት አለ?
እሺ እኮ ላሳይህ እኮ ነው እንዴ?
የት?
ምንድን ነው? የሆነ አግባ።
ወይኔ።
የኔ ልጅ አይደለም። እኔ እናት ኮስታራ ነኝ። እንጨት ሽጬ ነው ያሳደግኩ።
ይኸውልህ
ላስረዳህ። ቆይ እሺ፣
ተው እስኪ ይንገረን።
አንተ እኔን ታውቀኛለህ አታውቀኝም?
ወንድሜ የማታውቀው ነገር አለ። እኔ አላውቅህም። የት ነው የማውቅህ እንዴ?
አታውቀኝም? ስልክህን አውጣው፣ ስልክህን አውጣው።
ጀምር። አሁንም ቢሆን ምንም ነገር ከኔ እንዳትጠብቅ።
ምን ማለት ነው? ከአንተ ምንም ከኔ ምንም ነገር ምን ማለት ነው?
አትምታኝ። እሺ አትምታኝ።
ከኔ ምንም ነገር እንዳትጠብቅ እ ትሰማኛለህ?
እንዴ ዝም ብለህ የሰው ቤት እንዴ!
ተው፣ አይ ቆይ ተው።
እናንተ አናግሩኝ። ምንድን ነው ታዲያ እንዴ በሰላማዊ መንገድ አንነጋገርም እንዴ?
አያናግሩህም። ልቀቅኝ እንጂ ዘር በል። ማነው ታሪኩ አትለኝም መቼም። ማነው ታሪኩ ትለኛለህ?
የምን ታሪኩ ነው የምታወራኝ?
በጸባይ አናግሪኝ እያልኩሽ ነው አይደል? ስነ ስርዓትሽን ያዥ። ሰማሽን? ጥያቄዎች አሉን። ጥያቄዎቻችንን ብቻ እንድመልሽ ነው የምንፈልገው።
አንተ ድህነታችን ክብራችን ነበር እኮ። እንዴት ነው ያሳደገች እናትህ? አንተ ምን አተህ ነው? እኔ ወንድምህ ለአንተ አንሼ ነው እንደዚህ አይነት ወንጀል ውስጥ የምገባው?
እኛ ነን ወንድም እንደ ወንድም የማየው ጓደኛዬን በስለት ወግተውት እኛ ይዘናት የነበረችውን ወንጀለኛ አስመልጠዋታል።
አንተ
ኧረ እንደዛ አይደለም። ቆይ ካላወቅኩ እኮ አላወቅኩ ነው። በግድ ማወቅ አለብሽ ብለህ እያስጨነከኝ ነው። በቃ እኔ በደንብ አላውቅም። ዝነኛ እንደሆነ ብቻ ነው የማውቀው። እኔ አይቼውም አላውቅም፣ ምን አይነት ሰው እንደሆነ አላውቅም። ሲወራ ነው የሰማሁት።
ተናገር ተናገር ያለውን እውነታውን።
አንተ እኮ የአገር ባለ ውለታ ትሆናለህ እያሰብኩ
ይኸውልህ ትሰማኛለህ? ሲጀምር እኔ አንድ ነገር ልንገርህ። ታሪኩ ስለሚባል ሰው በጠይቅሽስ ስለዚህ ሰው ምን ትኛለሽ? ማን ነው ታሪኩ የሚባለው ሰው?
ማን ነው ታሪኩ? አላውቀውም።
ምን ሆነ ነው እዚህ ችግር ውስጥ የገባው? ምን ቸግሮ ነው? ምን ርቦ ነው? ምን ጠምቶ ነው?
ምናልባት ይኸውልሽ ይሄ የልጅነት የድሮ ፍቅርሽን ለማደስ ባለቤትሽ እዚህ ስለሌለ የፈለግሽው ነገር እያደረግሽ ሊሆን ይችላል።
ስለምን እንደምታወራ ምንም እየገባኝ አይደለም። በቃ እኔ አስገድዶኝ ነው የገባው። እዚህ ነው ያለው።
የት አለ እኮ የት ነው ያለው? ባለትዳር ቤት ውስጥ መርመጥመጥ ቆሻሻ፣ ድሮንም ከቆሻሻ ሰው ምን ይጠበቃል?
አትሳደብ።
አሁንም ቢሆን በተለየ መልኩ ላናገረው እችላለሁ። አለ እዚህ ግቢ ውስጥ። እሺ፣ ለማንኛውም ውድ ቤተሰቦች አምኗል እያሉ ነው። ስላመነ እዚሁ ግቢ ውስጥ ነው እያሉ ነው።
ለዛውም የሀገር ጠባቂ ወታደሩ ልጅ አባት እንደዚህ አይነት ቢሰማ እንኳን የሞተ እኔም ብሞት ይሻል ነበር ይሄን ከምሰማ።
ደግሞ ሰፈሩ ይመሰክራል አልኩ።
እማዬ እንደዛ አትበይ።
ምንድነው ወንድሜ ዝም ብለህ በማታውቀው ነገር መተህ የምዘባርቀው? ጭራሽ ደርበህሽበት ምናምን ትለኛለህ እንዴ?
አንተን ምን ብዬህ ነበር?
እኔ ምን እና አንተ ነው ያልከኝን ልስማ።
ዝም በል
ጭራሽ
አይ እኔ አላውቃችሁም። ስለዚህ መግባታችሁ
ይኸውልሽ ላታውቂን ትችያለሽ፣ አታውቂንም። ይኸውልሽ ጥያቄዎች አሉን። በሩን ክፈችው። ይኸውልሽ ስሚኝ ስሚኝ፣ እኔን ስማኝ።
ተው በቃ አንተ በቃ እኔ እንደፈለገ ያድርገኝ። በቃ አንተ ተው።
በቃ አቅልልለት እባክህ።
እኔን ስማኝ።
ከሌላ ሰው በተሻለ ደግሞ እኔ ስለ ራሴ አውቃለሁና እኔ የምነግርህን ብትሰማኝ ደስ ይለኛል።
ቁጭ በል ቁጭ በል ቁጭ በል ቁጭ በል። በአንተ ቤት አምልጠሃል አይደለ? የት ነው ያለው? ምራ የት ነው የት ነው?
እሺ ቆይ አታስጨንቀኛ።
እሺ ውድ ቤተሰቦች ይዞት መጥቷል እንግዲህ።
ምንድን ነው ወንድሜ? ቆይ እንጂ ተረጋጋና ንገረኝ። ምንድን ነው ወንድሜ? ቆይ ተረጋጋ መጀመሪያ።
እንዴት እንደዚህ ታደርጋለህ?
ምንድን ነው? ምን አድርጌ ነው? ቆይ እናንተ ምንድን ነው አንተ? ቆይ
ባበረኝ በእናትህ ወንድሜ ምስኪን ነው። በእናትህ ምንም የሚያውቀው ጉዳይ የለም።
ይኸውልህ እሱ ለእሱ ይዤለት መመጣው ስጦታ እንዳለ surprise እንደማደርገው ነግሬው ነበርና መች ልምጣ መች ልምጣ ግን የሚያውቀው ነገር የለም።
በእናትህ
እና በአጋጣሚ ሆኖ ደግሞ ለእሱ ያስኩለት ስጦታ እዚህ ቦርሳ ውስጥ ነው ያለው። ለጉብኝት በመጣሁበት ሰዓት ትንሽ አደጋ ነገር ገጥሞኝ ነበረ። በጣም ረድቶኝ ነበረ፣ ደርሶልኝ ነበረ። በጣም መልካምነቱን አሳይቶኝ ነበረ።
አንድ ተለቅ ያለ ሰው ይዞ መጥቶ ነበር። እንደዚህ ያመጣል፣ የተቸገሩ ሰዎችን ምን ያመጣል፣ ያው ትረዳዳለህ። እኔ ከየት እንዳመጡት ግን እኔ አላቅም። ያው ደግነት ነው ከኔ የወረሱት ነው። እኔም ደግ ስለሆንኩ አብሬ ከሰውየው ጋር አብረን ነበርን። ከእንደዚህ አይነት ልጁን ትንሽ ጸባው እንትን ወጣ ያለ ነገር ስለሆነ እኔ ከማንም እንዲገጥምብኝ ልጆቼ ከማንም እንዲታዩብኝ አልፈልግም ነበር።
ማለት ጸባዩ ወጣ ያለ ነው ማለት ምን አይነት ልጅ ነው?
ይህም ደግሞ ደግ ናት፣ እናታችን ደግ ናት። ለሰው ሁሉ በቃ ያላትን ነው የምታደርገው። ሰዎች ራሱ በቃ በደንብ ነው በቃ የሚያውቁት እሱን። ከሰፈር ላይ አንዳንድ ነገሮችን ያደርጋል። ያው ስርቆትም ላይ ያገኘው ነገር ላይ ይሰማራል። በቃ ልጁ ለህይወቱ የማይሳሳ ልጅ ነው።
ትንሽ ባወራ ደግሞ ደስ ይለኛል።
ከኔ ጋር ማለት እንዴት ወተን?
አዎ ውጭ ላይ እንውጣና ብቻችንን ደግሞ
ታየላቸው።
እማዬ አንቺ አታውቂም። እኔ እኮ ለአንተ ይኸውልህ፣ እኔ እኮ ለአንተ ይኸውልህ አሁን
ታውቀዋለህ ይሄን ሰውዬ ማን ነው?
እናንተ ቤት አምጥቶ አስተኝቷቸው የነበሩ አቶ ተፈሪ የታገቱ ሰውዬ ናቸው።
ይኸውልህ እኔ ልንገርህ አሁን ይኸውልህ እማዬ ታማለች።
አሁን ቶሎ ናና ባጃጇን ይዘናና እማዬን ሐኪም ቤት እንውሰዳት።
እኔ የያዝኩት ቦርሳ 400,000 ብር ነው። ይህ 400,000 ብር ደግሞ እናንተ ቤት ተኝተው የነበሩት አቶ ተፈሪ የተባሉት ሰውዬ እሱን ለማስለቀቅ ወንድምህ የጠየቀኝ ገንዘብ ነው።
ግን ይኸውልህ ልንገርህ፣ አሁን እሺ ልደውልለት።
ይኸውልህ ስማኝ፣ ቁጭ በል፣ ቁጭ በል አርፈህ።
ምንድን ነው?
ቁጭ በል አርፈህ።
እኔ ስራ ትቼ እኮ ነው የመጣሁት።
ቁጭ በል ብያለሁ።
ምንድን ነው የምትቀልዱት?
እማዬ አንቺ ቁጭ፣ አንቺ አትጨነቂ።
ይኸውልህ ማዘር 400,000 ብር ክፈል አደራደር ብሎኛል። እኔን ማለት ነው። እየሰማኝ ነው አይደለ?
ወንድሜ ነው 400,000 ብር የሚጠይቀው ሰውን ጭራሽ አግቶ ተው።
አዎ። አዎ። ስማ፣ ይሄን 400,000 ብር ፈልገህ ነበር ከኔ?
ማን ያለ እዚህ ያበቃች?
እ? ይሄን 400,000 ብር ከኔ ፈልገህ ነበር። እናትህ እንደታመሙ እና መተህ ማየት መቱ ማየት እንዳለበት እንድትነግረው እፈልጋለሁ።
ያውቃል እኮ እንዴት እዚህ እንደደረሰን። ይሄ ልጁ እኮ ሲጀመር ተስፋ የቆረጠ ልጅ ነው።
ሊደነግጥ ይችላል።
ይደነግጣል።
ይኸውልህ፣ ይኸውልህ ተረጋጋ እና ስማኝ።
መኪና ውስጥ ነው የሚገባው እሱ።
እኔ የምልህን ብቻ አድርግ።
እኔ ወንድምህን ታጭበረብረኛለህ።
እኔ prank ነው ምናምን ብትሉኝ እኔ በኋላ አልሰማችሁም። ምንድን ነው ግልጽ አድርጉኝ። ያ
ብዙ ጀግኖች ናቸው ባልታሰቡ ሰዎች፣ በተራ ሰዎች እስከዛሬ ያው የሚገደሉት። ዛሬም ደግሞ እንግዲህ ያው የገጠመን ታሪክ ተመሳሳይ ነው።
እኛ ላይ የደረሰው ነገር ታውቃላችሁ፣ ያደረጋችሁብን ነገር ታውቃላችሁ። እኔ በእጥፍ ነው የማስከፍላችሁ፣ በእጥፍ አስከፍላችኋል።
እናንተ መታሰርን አይደለም መሞትን በምትማጸኑት አይነት ሁኔታ ውስጥ አድርገናችሁ እንደምናወራችሁ ቃል ገባላችሁ። ሁላችሁም እንደዚህ እየሆናችሁ እንዴት ነው?
አብሮ አደጌ ወይ
ተረጋጋ፣ ተረጋጋ። በቃ ማድረግ ይቻላል። በቃ ተረጋጋ። ተመልካቹ
አዎ ሁሉም ነገር የምታማክረው ላይ ነበር። አርባ ምንጭ እንደምትሄድ አስቀድም አሳውቀኝ ነበር።
ብን ሰው ነው ያጣነው።
ወይኔ ወይኔ ወይኔ!
ምንድን ነው?
ሰማዩን እኔ ለአንተ እንደዚህ አንገቴን ይዤ ተከራከርኩልህ፣ አንተ አዋረድከን፣ አዋረድከን።
እኔ ምን አድርጌ ነው የማዋርዳችሁ? ወንድሜ ተረጋጋ እስቲ መጀመሪያ ንገረኝ፣ ምንድን ነው የተፈጠረው ነገር?
አንተ እማዬ እንደዚህ ነው ለፍታ ያሳደገች፣ እንደ እናትም እንደ ወንድምም እንደ ወንድ ሆና ያሳደገች እንደዚህ ነው።
እኔ ምን አወኩ? እማዬ?
400
ምንድን ነው የመጣብኝ ጉድ ምንድን ነው?
ግራ አጋባችሁኝ እኮ እኔ ራሱ እኔ ምንም የማውቀው ነገር የለም።
እንዴት እናትህን እንዴት ታዋርደናለህ?
እኔ እኔ ምን አድርጌ?
ቶ እኔን ተወኝ፣ እኔን ተወኝ።
እሺ ቆይ እኔ ምንም የማውቀው ነገር የለም። እኔ ምንም እንትን አትበሉኝ።
እሺ አንዴ ተረጋጋ፣ አንተ ተረጋጋ። ምንም አትንጫጫውን።
እማዬ ደህና ነሽ?
አንተ ዝም በል።
እኔማ ደህና ነኝ። ያመጣህብኝ መዘዝ ምን እንደሆነ ገና አላወቅኩም ልጄ።
እማዬ
እኔ ከሰው ልጅ ጋር አትግጠም ያልኩት ይሄንን ነው። እኔ ተንከራትቼ ያሳደግኩ እንደዚህ ነው ልጄ።
ማይሰማኝ እኔን ይሰማ።
እኔ ምን አደረኩ እማዬ?
ምንድን ነው ስጦታ ያመጣልህ?
ስማ።
ኧረ ምንም አትስማቸው እማዬ። እኔ ምንም ያደረኩት ነገር የለም።
ተንከራትቼ ረስቶታል እሱ።
ምንም የሰራሁት ነገር የለም።
ረስቶታል።
ምንም የሰራው ነገር የለም።
እኔ ከስራዬ ውጭ ምንም የማውቀው ነገር የለም።
ምንድን ነው ስራ?
በቃ እኔ ባጃጅ ነው የምሾፍረው። በቃ ምንም ሌላ ነገር የለም።
ባጃጅ ነው የምትሾፍረው?
እንዴ ምንም አታውቅኝ ሆና ነው ወንድሜ የምጠይቀኝ?
ቆይ አንተ ተው፣ አንተ ተው፣ አንተ ዝም በል። አንተ ዝም በል ተው። አንተ አማርኛ ነው እያወራው ያለሁት አይደለ?
አቤት በለና እስቲ ስመው ልጁ።
አታውቀኝም እኔን?
የሚያወራው ነገር እኮ አልገባኝም እኮ።
አታውቀኝም እኔን?
ምን ተመሳሳይብህ ነው የሚሆን?
እኔን ታውቀኛለህ? አታውቀኝም?
እኔ የትም አላውቅህም። እኔ እንዴ አዎ አላውቅህም።
አታውቀኝም? እ?
እኔ እኔ ባጃጅ ነው የምሰራው።
ባጃጅ ነው የምትሰራው? ከታሪኩ ጋር ምንድን ነው እየሰራችሁ ያላችሁት?
ማ
ማነው ታሪኩ አትለኝም መቼም። ማነው ታሪኩ ትለኛለህ?
የምን ታሪኩ ነው የምታወራኝ?
ጓደኛ ታሪኩ አይደለ? ይኸው ወንድምም እናትም ጓደኛ ወንድ ታሪኩ አይደለ?
የምን ታሪኩ
ልጅ የምሰማው
ሁለተኛው ብዙ ታሪኩ አለ። እኔ አሁን ጓደኞቼ
ጓደኛ ታሪኩ አይደለም ነው።
እኔ አልነገርኩም።
አለ ታሪኩ የሚባል ጓደኛ አለኝ።
ከታሪኩ ጋር አትሁን ብዬ እኔ አልነገርኩም።
እኮ እኔ ምን አደረገ ታሪኩ ታዲያ?
ቆይ ተው።
እስቲ ልጄ እውነት ነው የምሰማው ልጄ?
ምንድን ነው ታሪኩ? ምን ሰራ?
ከአንተ ይሄንን እጠብቃለሁ እንዴ ልጄ?
ምን ሰራሁኝ? እማዬ ቆይ እስኪ ተረጋጊ።
እናቴ ይሉት አሁን ጉዳዩን በደንብ ስለማስረዳዎት ተረጋግተው እንዲሰሙኝ ይፈልጋሉ።
ይሄ ሰውዬ ዝም ብሎ ተመሳሳይ ነው የሚሆነው።
እሺ
በደንብ ተረጋግተው እንዲሰሙኝ ይፈልጋሉ።
እሺ ልጄ።
ትሰማኛለህ? አንድ ነገር ልንገርህ።
እየሰማሁ ነው።
እኔ እናንተ ከ5 ቀን በፊት ተገናኝተናል። ለ400 ብር ለ400,000 ብር ድርድር ቦታ ልታዘጋጅልኝ ነበር። ትሰማኛለህ?
ንገረው። አዳምጥ፣ አዳምጥ።
በእናንተ የመጣ ጓደኛዬ ተወግቷል አይደል?
ማን የምን መዋጋት?
በእነሱ የመጣ ወንድም እንደ ወንድም የማየው ጓደኛዬን በስለት ወግተውት
አንተ
ማን
እኛ ይዘናት የነበረችውን ወንጀለኛ አስመልጠዋታል።
አንተ እኔ ነግሬሃለሁ አይደል እንዴ?
ስለምንድን ነው የምታወራው?
አልነበረም ወይ?
ኧረ ዝም ብሎ ነው የሚያወራው።
ይኸውልህ ቶ ቆይ።
ላስረዳህ። ቆይ እሺ።
ተው እስኪ ይንገረን።
አንተ እኔን እኔን ታውቀኛለህ አታውቀኝም?
ወንድሜ የማታውቀው ነገር አለ። እኔ አላውቅህም። የት ነው የማውቅህ እንዴ?
አታውቀኝም? ስልክህን አውጣው፣ ስልክህን አውጣው፣ ስልክህን አውጣው፣ አውጣው፣ ስልክህን፣ ስልክህን አውጣው።
ስልኬ ምንድን ነው? ምን አለ?
የአንቺን ውለታ ረስቷል።
ይኸው፣ ቶ ስልክህን አውጣው፣ አውጣው።
የአንቺን ውለታ ረስቷል።
ይኸው ስልኬ ምንድን ነው? ምን አለ እዚህ ጋር?
በተከበርንበት
እንካ ይኸውልህ ልዑል ብለህ search አድርግ። ስልክ ውስጥ ግባና ልዑል ብለህ search አድርግ። የኔን ቁጥር ታገኘዋለህ።
በተከበርንበት ሰፈር አንተ ድህነታችን ክብራችን ነበር እኮ። እንዴት ነው ያሳደገች እናትህ? አንተ ምን አተህ ነው? እኔ ወንድምህ ለአንተ አንሼ ነው እንደዚህ አይነት ወንጀል ውስጥ የምገባው?
ቆይ ቶ ስልኩን አውጣው፣ ስልኩን አውጣና አታውቀኝም አይደለ?
ተረጋጋ።
እኔን አታውቀኝም አይደለ?
ምንም
እኔን?
ንገረው እስኪ፣ የሆነውን ነገር ንገረው አንተ ምን
ምኑን ተረጋጋሁት?
ቆይ mother ይኸውልህ ይረጋጉና ልዑል የሚል ስልክ ፈልግ።
ይኸው።
እውነት ነው ልጄ።
አየው አይደለ? በጣም ጥሩ። እና አታውቀኝም? ስልኬ ታዲያ ካላወቀኝ ስልኬ ስልክ ውስጥ ምን ይሰራል?
የታሪኩ ነው፣ የታሪኩ ስራ ነው። እኔ ምን አውቃለሁኝ እንዴ? ታሪኩና እኔ ምን አገናኘን ነው?
ይኸውልህ እናቴ፣ አሁን ዝም በል።
ጓደኝነት በቀር ምንም የምናውቀው ነገር የለም።
አንድ አሁን ታሪኩን እኔ ታሪኩን በደንብ ነግሬዎታለሁ።
እስኪ ዝም በል። እሺ እናቴ።
እሱና ጓደኛው ታሪኩ እያደረጉ ያሉት እኔ ይኸውልህ እኔ የምሰራው የወንጀል ምርመራ ነው።
እሺ እሺ
ከአዲስ አበባ እዚህ ድረስ የመጣሁበት ምክንያት አንድ የታገተ ሰው ወይ ደግሞ የጠፋ ሰው እያፈላለኩ ነበር።
እሺ ልጄ okay።
እናቴ ግቢ ውስጥ መጀመሪያ ያዩዋቸው አሁን እንዲደበቁ ያረኳቸው እሱ እንዳያያቸው እንዲደበቁ ያረኳቸው ሰዎች በጠቅላላ የኔ ጠባቂዎችና የህግ አካላቶች ናቸው።
እሺ በጄ።
ወንጀሉን እየመረመሩ ያሉ የህግ አካላቶች ጭምር ጠበቃዎችም ጭምር አብሮን አሉ።
እሺ በጄ ልጄ።
ይኸውልዎት ታሪኩ እና ልጆት ሰሞኑን እዚህ አምጥተው ሲያስታሙት ነበር ያሏቸው አቶ ተፈሪ የተባሉት ሰውዬ መንገድ ላይ ወድቀው የተገኙ ሳይሆኑ የታገቱ አባት ናቸው።
እሺ
ምን ማለት የታገቱ ማለት እንዴ?
ዝም በል። የታገቱ አባት ናቸው።
አንተ
እማዬ ምንም ዝም ብሎ ነው የሚያወራው።
አንተ ልረዳቸው ነው።
በቃ የሰውዬ እንዴ
መንገድ ላይ ወድቆ ነው ያገኟቸው። ልረዳቸው ነው። ከየት ነው ያመጣቸው ስል ልረዳቸው ነው አላልክኝም እንዴ?
እኮ ታሪኩ ነው ይዞት የመጣ እኮ ነው። ምን አውቃለሁ ታዲያ። ስለዚህ የማውቀው ነገር የለም።
አንተኛ አባት አይሆኑም፣ አባት አይሆኑም፣ አባት አይሆኑም፣ አባት አይሆኑም።
ከታሪኩ ጋር ስንት ጊዜ ነው እኔ ተው ያልኩህ ልጄ?
አንተ
እኔ ጓደኛዬ ነው። እኔ ምን ላድርግ? እሺ እኔ እኮ የማውቀው ነገር የለም።
ተው ብዬሃለሁ እኮ ልጄ።
እማዬ ዝም ብሎ በቃ እኔ እንደዚህ አይነት ሰው እንደሆነ መቼ
አንተ የባህሪ ይገልጻል። አንተ እንዲህ ነህ እንዴ?
እኔ ስንት ጊዜ ነው የነገርኩህ?
አውቃለሁ?
ኧረ እባክህ እንደዚህ አይነት ሰው እንደሆነ አታውቅም?
ከታሪኩ ጋር ከታሪኩ ጋር አትግጠም ልጄ፣ ይገልሃል፣ አጥፍቶ ያጠፋሃል። ይህ ሀገር አጥፊ ነው ብዬ እኔ ስንት ጊዜ ነግሬሃለሁ ልጄ።
እማዬ በቃ ይሄ ተበላሽቷል እኮ።
እናቴ ይኸውልህ እሳቸውን ለማስለቀቅ ከራሱ ከልጆት አንደበት አሁን ባሳየሁት በስልኬ ደውሎ 400,000 ብር እንደከፍሎ የጠየቀኝ ልጆት ነው።
እማዬ
እማዬ ቁጭ በይ።
ከአንተ ይሄንን ልጠብቅ ልጄ? ከአንተ ልጠብቅ?
ተናገር። ተናገር ያለውን እውነታውን።
አይደለሁም እማዬ።
አንተ እኮ የሀገር ባለ ውለታ ትሆናለህ እያሰብኩ
ይኸውልህ ትሰማኛለህ? ሲጀምር እኔ አንድ ነገር ልንገርህ። እኔ ሲጀምር ይኸውልህ ልብ ብለህ እንድታደምጠኝ እፈልጋለሁ።
ተዋረድን እማዬ።
እኔ ሲጀምር ይህንን 400,000 ብር ስትደራደረኝ ከካሜራ ውጪ ከህግ አካል ውጪ ብቻህን ብለህ ነው የጠራኛ። እኔ ግን በድብቅ ካሜራ እያንዳንዱ ማስረጃ ይዤብሃለሁ። እያንዳንዱ ያንተ ምስልና ያንተ ድምፅ እኔ ጋር አለ። 400,000 ብር ስታደራድረኝ የነበረው አንተ የነገርከኝ ታሪኩ እንደሆነና አንተ አደራዳሪ ብቻ እንደነበርክ ነው። ነገር ግን ነገሮችን ሳጣራ እቤት ድረስ አምጥተህ አቶ ተፈሪ እንዳስተኛቸው ጭምር ሰምቻለሁ።
እኔ እኮ የማውቀው ነገር የለም።
ኧረ እባክህ
ምን ሆነህ ነው ችግር ውስጥ የገባው?
በቃ የኔ ሰው ነው የኛ ዘመድ ነው ምናምን ብሎኝ ነው እንጂ እኔ እኮ ምንም የማውቀው ነገር የለም።
ወንድሜ፣ እሺ።
ተው እንጂ።
ልንገርህ፣ አሁን በህግ ጥላ ስር ገብተሃል። ምን ሆነህ ነው እዚህ ችግር ውስጥ የገባው? ምን ቸግሮ ነው? ምን ርቦ ነው? ምን ጠምቶ ነው?
ምንም የቸገረኝ ነገር የለም ወንድሜ። እንደማታውቀኝ የምትሆነው ለምንድን ነው? ቆይ
ምን ሆነ ነው? እሺ እንደዚህ አይነት ድርድር ውስጥ፣ እንደዚህ አይነት ወንጀል ውስጥ፣ እንደዚህ አይነት የሽፍታ ባህሪ ውስጥ የገባው ምን ሆነ ነው?
ታዲያ ምን ሆነህ ነው? ከሽፍታም ሽፍታ ነው እንጂ ይሄማ አገሬ ካደ።
እኔ እኮ እንደዚህ አይነት ወንጀል
ወንድሙን የሚክድ
አንተ እናትህ ለእናትህ እንኳን አታስብም።
አልመሰለኝም እኮ እኔ ምንም የማውቀው ነገር የለም።
እናትህ እንዴት ነው ያሳደጉ?
ኧረ እኔ እንደዚህ አላሳደኩም ልጄ።
አውቃለሁ። በቃ ተቸግረው ነው ያሳደጉኝ። እኔ ብዙ መስዋዕት ከፍላለች። በቃ እኔ በጣም ብዙ ነገር ውጣ ውረድ አይታለች ምናምን።
ይሄ ነው ታዲያ ደሞዜ?
ማን ነው እዚህ ውስጥ የከተተሽ? ማን ነው?
ይሄ ነው ደሞዜ ለእኔ?
ታሪኩ ነው ታሪኩ ነው።
ያ ጓደኛ የምትለው ነው?
ማንም ሌላ ሰው አይደለም። በቃ እኔ
አስፈራርቶ ነው?
ከታሪኳ ጋር እኔ ልጅ አልነገርኩም ወይ?
አስፈራራ? አስፈራራ? ምን አድርጎ ነው እንደዚህ አይነት
እንዴ
እኔ እኮ ወንድሜ እኮ እኔ እኮ እንዴት እንደምወደው አታውቅም እኮ አንተ።
ይሄ ሀገር አጥፊ ነው።
እኔ እኮ ለአንተ እንደዚህ እኮ አይደለሁም። እንዴት እንደምወድህ እኮ አታውቅም አንተ። እኔ አልመከርኩም።
አውቃለሁ ወንድሜ።
እዛ ቡና ቤት እኮ ጠርቼ ተጠራጥሬሃለሁ እኮ እኔ።
የኔ ልጅ እንደዚህ እኔ ድህነት አያሳፍርም።
እማዬ ይኸውልሽ
በቃ እማዬ አትበለኝ ከእንግዲህ።
በቃ ገንዘብ እሰጥሃለሁ አለኝ። እኔ ምን ላድርግ? እሺ
ገንዘብ እንዲቀይር ነው እኔ እንዲህ ያስተማርኩህ።
በቃ ገንዘብ
እንጨት ሽጬ ያሳደግኳችሁ እናንተን።
ተይ በቃ እማዬ። እንግዲህ አሁን ምን ይባላል? የት ምን ጉድጓድ መሬት አይውጠን ሰማይ ወደ ሰማይ አንበር አዋረድክ።
በገንዘብ ሰው ይገዛል። ነፍስ ይገዛል።
በተከበርንበት ሰፈር አዋረድክ።
ለዛውም የሀገር ጠባቂ ወታደሩ ልጅ አባት እንደዚህ አይነት ቢሰማ እንኳን የሞተ እኔም ብሞት ይሻል ነበር ይሄን ከምሰማ።
ደም ደግሞ ሰፈሩ ይመሰክራል አልኩህ።
እማዬ እንደዛ አትበይ
እንዴ ገደልከኝ እኮ። ከዚህ በላይ ምን አለ? በሚዲያ እኮ የሚወጣ ነው ይሄ።
ምን ትበል?
ከዚህ በላይ ምን ገደልከኝ እኮ ሳትቀብረኝ ሄድክ እኮ ልጄ።
ወንጀለኛ እኮ እኔ አይደለሁም እኮ እሷ ባለ ራሷ
ብዬሃለሁ፣ አስረድቻለሁ።
አይ ወንጀለኛ አይደለህም፣ አይ ጥሩ ነው ያረከው እንዴ!
አስረድቻለሁ።
በጣም በሰፈር የሚያሸልም እንዴ! ተምራርን የተመረክልን ወንጀለኛ አይደለሁም ትላለህ?
እሺ አሁን እኔ ምን አድርግ ነው የምትለኝ? እሺ በቃ እንደዚህ ገንዘብ ከፍላለሁ አለኝ።
ተቀብለህ ትሄዳለህ። አሁንማ አሁንማ
ምንም የማውቀው ነገር የለም። ሰውየው ምን ይሆን ምን ይሆን የማውቀው ነገር የለም። እኔ
እኔ በገንዘብ እንዳትገዛ ነግሬሃለሁ። ልጆቼን እኔ ድህነታችሁን እንድታምኑበት
አንተ እባክህ እርዳን፣ እባክህ ወንድሜ ነው በችግር ነው ያሳደገችው።
እማዬ ምንም የምታውቂው ነገር የለም።
እባክህ
እኔ በቃ ምንም እንደዚህ አይነት
ኧረ በእናትህ እንካ ስማኝ፣
አግዘን እባክህ
ሆነ ሁሉ ምንም የማውቀው ነገር የለም።
ይኸውልህ ስማኝ እኔን
አግዘን፣ አግዘን እባክህ
እኔ እኮ ያስተማርኳችሁ እንዲህ ብዬ አይደለም፣ እንደዚህ ብዬ አይደለም
እባክህ ተነስ፣ እባክህ
እባክህ አግዘን፣ በእናትህ እባክህ
ያስተማርኳችሁ። ቅጣት
እሺ ተነስ አንተ።
እባክህ በእግዚአብሔር አይደለም እማዬ አግዘን እባክህ።
ካለበት ይቀጣ። ይሄ እንደዚህ ብሎ ነገር የለም። ለነገውም ተመልሶ የሱ ልጅ እንደዚህ ነው።
ይኸውልህ ተረጋጋ።
አሁን ህግ አንዴ ይዞታል።
እናትህ ትክክል ናቸው። እናትህ ትክክል ናቸው።
ህግ ጥላ ስር ይዋል።
አንዴ ህግ ይዞታል።
ይሄ ልጅ አይደለም
ይኸውልህ እኮ
እኔ ምን አደረኩ? እማዬ እንዴት ነው እንደዛ የምትይኝ?
የኔ ልጅ አይደለም። እኔ እናትህ ኮስታራ ነኝ።
እማዬ
እንጨት ሽጬ ነው ያሳደግኩ።
ትክክል ናቸው።
እንደዚህ ሌባ አልፈልግም።
ይቅር በይኝ በቃ እማዬ፣ እኔ እንደዛ አይደለም።
በቃ ይቅር በለኝ፣ አገር ይቅር ይበልህ።
እንዴት እንደዚህ አይነት ነገር
እንደዚህማ አሳልፈሽ ልትሰጪኝ አይገባም።
ያ ያ ተሰል ያ
አይ ጉያ ውስጥ አስቀምጣ ድጋሚ ትሰርቃለህ።
ተሸፍኖ ቤተሰቡን
ሰፈሩን በሙሉ አንድ በአንድ እያንኳኳ ትሰርቃለህ።
በቃ ይገላል።
ምን እንደዚህ አይነት ባህሪ ያለብኝ ወንድሜ፣ እኔ ታውቀኝ አይደለ እንዴ?
አሳልፈሽ አትሰጥኝም ትላለህ እንዴ?
እኔ እንደዚህ አይነት ስራ ሰርቼ አውቃለሁ? ከአሁን በፊት ታውቀኝ አይደለ?
አይ እሷ ትታሰርልህ፣ እሷ ትታሰርልህ በአንተ ቦታ ምን ፈለግ?
ለምን ትታሰራለች?
ስማ፣ ስማ፣ አንድ ነገር ልንገርህ፣ አንድ ነገር ልንገርህ።
ምን አድርገህ ነው የምትታሰረው? እኔስ ምን አደረኩ?
ወይኔ
እዚህ ቤት አምጥተህ አቶ ተፈሪን በማስቀመጥ በጠቅላላ በማስቀመጥ ሁላ ሙሉ ቤተሰቡ ይጠየቅበታል። ታውቃለህ ይሄንን ነገር?
እውነት ነው፣ እውነት ነው።
አንተ ግን ማለት ነው ለእናትህ አላሰብክም፣ ይሄንን
አሁንማ ጉድ
እውነት ነው።
ለወንድም አላሰብክም።
አሁንማ ጉድ ሆንን። ምን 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 ነው
አንድን ሰው የታገተን ሰው አምጥቶ ቤት ማስቀመጥ
ምን ነው ወንድሙ
የዛ የጀግና ልጅ የዛ ነፍሱን የሰጠላት ሀገር ለህዝቡ
አንተ አንገቷን ደፍታ ባሳደገች
ይህንን እንኳን ሳያሰማ አባት እንኳን የሞተ
አንገቷን ደፍታ የሰፈር አስታራቂ እሳቸው ይምጡ የተባለ እናትህ እኮ ሰፈር ላይ በዚህ ነው የምትታወቀው። አንተ እንደዚህ ታዋርዳለህ እንዴ?
አፈርኩብህ ልጄ፣ አፈርኩብህ፣ አፈርኩብህ፣ አፈርኩብህ።
አውቃለሁ እማዬ፣ እንደዛ አይደለም። ለምን አትረዱኝም? ቆይ ለምንድን ነው የማትረዱኝ?
ቆይ እስኪ ቆይ ቆይ አንዴ እስኪ እናቴ ቆይ ምን እንዲረዱ ነው የምፈልገው? ምንድን ነው ምን ይረዱ?
በቃ እኔ እንደዛ አይነት ወንጀል ያለበት ሰው አልመሰለኝም። በቃ እንሄድና እዛ እናንተ ቤት እንቆይ ምናምን ሲለኝ
ኧረ እባክህ። እኮ መተህ እኮ ስማ መተህ እኔን ያደራደርከኝ አንተ ነህ እኮ አይደለ እንዴ?
እኮ ከዛ በኋላ ነው እንደዛ ከሆነ በኋላ ነው
ታሪኩን ልታገኘው አትችልም። ሰውየውን መውሰድ ከፈለግ 400,000 ብር ታዘጋጃለህ።
ልክ ነህ ይላል።
ቦታ እኔ ቦታ
ምክንያቱም እኔ መክሬሃለሁ። ልክ ነው እሱ ይላል። መክሬሃለሁ። ብር ነው እንደዚህ ያስካደው።
በል ተባልኩኝ። እኔ ምንድን ነው እሺ፣ እኔ እኮ አይደለሁም ያገጥኩትም እኔ አይደለሁም። እኔ ያደረኩት እኔ አይደለሁም።
አንተ ይህንን ነገር ካወቅህ አንተ ስማ ንጹህ ከሆንክ ይህን ነገር ለህግ አሳልፈህ መስጠት ትችላለህ።
ተባበርካ። ለህግ አሳልፈህ መስጠት
አንተ እኮ አይኔን እያየ ዋሽተኸኛል እያስጎበኘው ነው አልክ።
ነገር ግን ገንዘብ ፈልገህ
ትክክል።
አይኔን እያየ እኔ ወንድምህን የእናትህን ልጅ ዋሸኸኝ።
እኔ ውጭ ውጭ ስታድር መጠርጠር ነበረብኝ ልጄ።
እኔ ግን ለአንተ አሳልፌ ራሴን ሰጣለሁ ነበረ።
እኔ መጠርጠር ነበረብኝ።
አንተ ግን
ውጭ ውጭ ስታድር እኔ መጠርጠር ነበረብኝ። የኔ አስጎብኝ አገሩን አስጎበኘህልኛ።
ነግሬዋለሁ እኮ ነግሬዋለሁ እኮ ብርድ ላይ እየተሰጣሽ እየጠበቅሽው ብርድ ላይ
የኔ ውለታ የሆነ የአገር ውለታ የሆነ አይደለም። በቃ አገርን
ይኸውልህ እኔ አሁን ከአንተ ምንም አልፈልግም። ሰማኛለህ? ታሪኩና አቶ ተፈሪ የት እንዳሉ እንድትነግረኝና ቦታውን ላይ እንድትወስደኝ ብቻ ነው የምፈልገው።
በቃ
ሰማኸኝ?
ውሰድና አጋልጠው ይሄንን።
እኔ ቆይ አንተ ምን ብዬህ ነበር?
እኔም
እኔ ምን እና አንተ ነው ያልከኝን ልስማ?
አሁን ዝም በል፣ ዝም በል አሁን።
ጭራሽ በአንተ ሀሳብ ልመራ?
ወንድሜ ምንድን ነው?
ስማ።
አሁን ዝም በል፣ ዝም በል።
ተረጋጋሽ።
እኔ ለእንዳንተ አይነት ወንጀለኛ ቦታ አልሰጥም።
አሁን አንዴ ነገሮች ተበላሽቷል።
ሰማኛለህ?
ትክክል።
ይሄ ሰውዬ ስማ፣ ይሄ ሰውዬ እናንተ አግታችሁ የምታሰቃዩት ሰውዬ ለስንት ድሃ የሚደርስ የነበረ ባለሀብት የነበረ ሰውዬ ነው።
አንተ እርዳን፣ እባክህ
ትክክል ነህ ልጄ።
ጓደኛው ለገንዘቡና ለሀብቱ ሲል ነው እንደዚህ አሽመድምዶ እናንተ እንድታሰቃዩት የፈቀደላችሁ።
ያ ልጁ ገፋፍቶ የጨረሰው እባክህ፣
እ? ስንት ህዝብ የሚያስተዳድር ስንት ህዝብ የሚረዳ የነበረ ሰው ነው እንደዚህ ተሽመድምዶ ራሱን ችሎ ሽንት ቤት
አታልቅሺ፣ እማ አንቺ አታልቅሺ። የት ነው ያለው ጓደኛ?
ተረጋጋ።
ይኖራል እዛ
ይኖራል።
ይኖራል አይደለም
አሳይ።
ትመራታለህ ስትቀፈደድ።
ምንም አይነት ነገር ሳታደርግ ምንም አይነት ስህተት ድጋሜ ለመፈጸም ሳትሞክር ታሪኩ ያለበትን ቦታ እንድትወስደኝ እንድታሳየኝ እፈልጋለሁ።
በትክክል ውሰድና አጋልጠው።
ወይኔ ወንድሜ፣
በቃ
እምቢ ካልክ ግን ሙሉ ኃላፊነቱን የምትወስደው አንተ ነህ።
እንደዚህ አይነት ነገር ውስጥ እንደዚህ አይነት ነገር ትገባለህ።
ይኸውልህ እያንዳንዷን ነገር ሳጣራ 12ቱ ከነበሩት ውስጥ አንደኛው አንተ እንደነበር ካውቃለሁ። ጓደኛ ታሪኩና አንደኛው ጓደኛው እኛን ጫካ ውስጥ ሲያዘናጉን 10 ሆናችሁ መኪናው ጋር ሄዳችሁ ጓደኛዬ ሲወጋ እንደነበር ካውቂያለሁ።
እንደዚህ ተደራጅተሃል።
የኔ ልጅ
ትሰማኛለህ?
እንደዚህ ተደራጅተሃል።
የኔ ልጅ እንደዚህ ሆነ።
አንተም አየን አይን አይኗን እያየህ እንደዚህ ተደራጅተሃል።
ይኸውልህ። ሰማኛለህ? አንደኛው አባላችሁ እኮ ተይዟል። እሱ በተያዘው መሰረት ነው እኔ የታሪኩን አድራሻ ያገኘሁት። አይተሃል፣ ያለውን ነገር ሰምተሃል። በሱ መሰረት ነው እንግዲህ አንተንም ያገኘው። ታሪኩን ሳፈላልግ ነው እንግዲህ አንተን ያገኘው። አንተም በቃ ንጹህ ሰው እንደሆነ ሆነ መሀል ገብተህ እኔና ታሪኩን ልታደራድር።
አሁን ለህግ ታዘዝ፣ እሱ ይረዳል።
አጋልጥ እነሱ ያሉበትን ምዕራፍ።
እባክህ ምስኪን ልጅ ነው። ሰዎች ናቸው ገፋፍተው እዚህ ውስጥ የጨመሩት። እኔ ወንድሜን ስለማውቀው ነው የተከራከሩት።
እኔ ደግሞ አንድ ነገር ልንገርህ፣ ከወንድም በላይ የምወደው ለእኔ መልካም የሆነ ብዙ ደግ ስራ የሚሰራ ሰው የሚረዳ ጓደኛዬ ወንድሜን ነው መኪና ውስጥ መስታወት ሰብረው በጩቤ በሳስተውት ወንጀለኛዋን ይዘዋት ያመለጡት እነሱ ናቸው።
ልክ ነህ ልጄ።
እንዴት አስቻለ? እንደዚህ አይነት ነገር ውስጥ እንዴት ትገባለህ?
ይኸውልህ አንተ ወንጀለኛ ለሆነ ሰው
እሺ፣ አሁን ምንድን ነው የምትፈልገው? እሺ ቆይ እኔ ቆይ
አንተ የምፈልገው ታሪኩ የት እንዳለ እንድትነግረኝ።
በቃ ንገረው።
እቅዳችሁስ ምንድን ነው? አቶ ተፈሪ ምን እያደረጋችኋቸው ነው ያላችሁት? ምን እንድታደርጉ ነው ትእዛዝ የተሰጣችሁ? እናት ፊት ለፊት ንገረኝ ያለውን ነገር።
ገፋፍተው
ንገረው፣ ሀቅና ሀቁን ንገረው።
አቶ ተፈሪ እዛው ታሪኩ ጋር ነው ያሉት፣ አብረው ናቸው ያሉት። በቃ እሱ ነው ታሪኩ ነው የሚንከባከባቸው ምናምን በቃ።
ምን ይንከባከበዋል? አፍኖ ይዞ እየተጫወተ
መጀመሪያ ግን ቦታውን ከማሳየቴ በፊት አንደኛ ቃል ልትገባልኝ የምፈልገው ነገር አለ።
ይኸውልህ ምንም ቃል መገባለን ነገር የለም።
መጀመሪያ እኔ በእኔ የተነሳ ቤተሰቦች የወንጀል እንዲገቡ አልፈልግም።
ቤተሰቦች ምንም አያውቁም።
በቃ እኔ እሱን ብቻ ነው የምፈልገው።
የሚያውቁት ነገር የለም።
እነሱ ብቻ ነፃ የሆኑ እኔ ጋር በቃ እንደፈለገ ነው።
ትሰማኛለህ? አሁን የምጠይቅህን ጥያቄ ትመልስልኛለህ። ህይወትንስ ወዴት ነው የወሰዳችኋት?
ንገረው።
ልጁን ወግታችሁ ስታስመልሷት ህይወትን ወዴት ነው የወሰዳችኋት?
እኔ ህይወትን የማውቀው ቦታ የለም። በቃ እኔ ህይወት የት እንዳለች የማውቀው ነገር የለም። ታሪኩ ነው የሚያውቀው።
ስለ ህይወትም ታሪኩ ነው የሚያውቀው።
ታሪኩ ብቻ ነው የሚያውቀው። በቃ ለእኛ ራሱ እናክል ምስጢር እንትን የሚለው ነገር የለም። እኔ እሱም ብቻ ነው አቶ ተፈሪ ያሉበትን ቦታ ብቻ ነው የማውቀው። እሱም ከታሪኩ ጋር ነው ያለው። በቃ ታሪኩ ያለበትን ቦታ አሳያችኋለሁ።
በጣም ጥሩ። እሺ፣ ለማንኛውም እናቴ እርሶም ሆነ አንተ ተረጋጋ፣ ሁለታችሁም ተረጋጉ።
አይ እኔ እርዳልኝ እባክህ።
ምንም የሚረዳበት ጉዳይ የለም።
በችግር ተቆራምዶ ያደገ ወንድሜ ነው። እባክህ እባክህ።
ወንጀል የሰራ ሰው ቅጣቱን አይቀበል ትላለህ?
አይ አይደለም፣ እባክህ አቅልልለት። ገፋፍተውት ልጁ እኮ
እኔ አይደለም የማቀልልህ። ይኸውልህ የኔ ወንድም፣ ይኸውልህ አንድ ነገር ስማኝ። እኔ ህግ የተጣሰበትን ቦታ፣ ወንጀል የተሰራበትን ቦታ መረጃና ማስረጃ አፈላልጎ ለህግ አሳልፎ የመስጠት ስራ ነው የምሰራው እኔ።
አዎ አዎ።
ፈራጅ እኔ አይደለሁም፣ ፈራጅ ህግ ነው። ይኸውልህ አባቴ እኔ አይደለሁም።
እባክህ እባክህ፣
ይኸውልህ እባክህን፣ ይኸውልህ ስማኝ፣ እኔን ስማኝ።
ተው በቃ አንተ በቃ እኔ እንደፈለገ ያድርገኝ። በቃ አንተ ተው።
እባክህ አቅልልለት እባክህ።
እኔን ስማኝ። ይኸውልህ እኔ አይደለሁም የማቀለው፣ ህግ ነው የሚያቀለው፣ የሚያከብደውም ህግ ነው።
እሺ ሰማ
ሰማኝ አይደል? እኔ አይደለሁም። ምናልባት በአግባቡ የሚተባበረን ነገር ጠቅላላ እንደ መረጃ ሊያዝለት፣ እንደ ፍርድ ማቅለያ ሊያዝለት ይችላል።
በትክክል ንገራቸው።
ገባ አይደለ?
በቃ በትክክል
የሚያደርግልን ትብብር እንደ ፍርድ ማቅለያ ሊያዝለት ይችላል።
እሱን አስብልኝ ልጅ።
ተባበረን።
ገባህ?
በቃ አንዴ ገብተሃል፣
በቃ አሳየዋለሁ። በቃ እኔ እናንተ በቃ እንትን
ቅጣት ካለበትም ይቀጣል።
አንዴ ተዋርደናል እማዬ፣ አንዴ ተዋርደናል እማዬ፣ አንዴ ተዋርደናል።
ኧረ ስንት ነው እንደዚህ እየሆነ የቀረው? ስንቱ ጀግና ታፍኖ ነው የቀረው? ስንቱ ተገሎ ነው እንደዚህ የቀረው?
አባት ጀግና፣ አንተ ግን የምትሰራው እዚህ ሰፈር አባት ሀገር ይጠብቃል፣ አንተ እዚህ ሰፈር ትሰርቃለህ።
አሁን የለክስክስ ስራ። ህይወቱን ይሰጣል እንጂ አባቱ ህይወቱን ሰጠ እንኳን ያየ።
እሺ ለማንኛውም ውድ ቤተሰቦች እዚህ ጋር አቆማለሁ። ቡድኔን አጠናክርና እያንዳንዱ የህግ አካልም ሆነ የኔን ጠባቂዎች በጠቅላላ እንዳለ አጠናክርና በርከት ብለን ሰብሰብ ብለን ወደ ታሪኩ ጋር የምንሄድ ይሆናል። ምክንያቱም የበቀደሙ አይነት ክስተት እንዲከሰት አንፈልግም። በቀደም እንደተመለከታችሁት እንደሰማችሁት የመኪናዎቻችንን ጎማዎች አተንፍሰው መስታወት ሰብረው ወንድማችንን ወጋግተውት ህይወትን አስመልጠዋታል። ያ ድርጊት ዛሬም እንዲተገበር አንፈልግም። ያኔም አቶ ተፈሪ ያለበትን ቦታ እነሱ ይጠቁሟቸዋል ተብለን ነው እንደዚህ ጉድ የተሰራ ነው። አሁንም ደግሞ አቶ ተፈሪ ያሉበት ቦታ ወይም ደግሞ ታሪኩ ያለበትን ቦታ እጠቁማቸዋለሁ ብሎ ተመሳሳይ ስህተት እንዳይሰራ በተጠናከረ መንገድ እንሰራለን። በተጠናከረ መንገድ ሄደን እውነታው ላይ ለመድረስ እንሞክራለን። ለማንኛውም ቀጣይ የሚሆነውን ለእናንተ የማደርሳችሁ ይሆናል። መልካም ጊዜ ይሁንላችሁ። ተነስ። እሺ እንግዲህ ውድ ቤተሰቦች ያው እንደተመለከታችሁት ቅድም በነበረው ቪዲዮ ትንሽ በስተመጨረሻም እንግዲህ አሳምነ ነው እናትም ወንድምም አሳምነውት እንግዲህ ታሪኩ ያለበት ቦታ ድረስ ጠቁሞናል። ስለዚህ ታሪኩ ያለበት ቦታ ደርሰናል ማለት ነው። እዚህ ስንደርስ ግን እዚህ እስከምንመጣ ድረስ ታሪኩ ስለተደበቀበት ሰው ማን ጋ እንዳለ የት እንዳለ information ኦችን እየሰበሰብኩ ነው የመጣሁት። ለማንኛውም ማን ጋ ነው የተደበቀው፣ ምንድን ነው የደበቀው የሚለውን ነገር አብረን ለማየት እንግዲህ እዚህ ድረስ ተገኝተናል። ስለዚህ እንግባና ታሪኩን እናፋጧለን፣ እጅ ከፍንጅ እንይዟለን። ከዛም በተጨማሪ አንድ አይደለም እኛም በምንፈልግበት ብቻ ሳይሆን አሁን የተደበቀበት ቤት ራሱ እያደረገ ያለው ነገር ጥሩ አይደለም፣ ወንጀል ነው ይሄ ራሱ እያደረገ ያለው ነገር። ስለዚህ ምንድን ነው እዛ ተጨማሪ ወንጀል እየሰራ ያለው የሚለው ነገር አብረን የምናየው ይሆናል። ማን ነው የደበቀው የሚለውን አብረን የምናየው ይሆናል ማለት ነው። እስከ ፕሮግራም ፍጻሜ ድረስ አሁንም በድጋሚ አብራችን ቆዩ። እንግባ ነው። እዚህ ነው ቤቷ፣ እዚህ ነው ያሉኝ። አዎ እኛ ነን። ሰላም እንዴት ነሽ?
ሰላም፣ እግዚአብሔር ይመስገን።
መግባት እንችላለን
እንዴ? ለምን? እነማን ናችሁ?
ይኸውልሽ የህግ አካላቶች ነን። ስለዚህ ለአንዳንድ ነገሮች ለአንዳንድ ጥያቄዎች ፈልገንሽ።
እንዴ ምን ነው? ምን ችግር አለ?
ችግር አለ አላለም፣ ግን ልናወራሽ ስለፈለግን ጥያቄ ልንጠይቅሽ ስለፈለግን የመጣ ነው እዚህ ድረስ። ስለዚህ ብታስገቢ ነው።
አይ እኔ አላቃችሁም። ስለዚህ መግባታችሁ
ይኸውልሽ ላታቂን ትችላለሽ፣ አታቂንምም። ነገር ግን እኛ የያዝነው አንድ case አለ። ስለዛ case መረጃዎችን እየሰበሰብን ያለ ነው። ለዛም ስትይ ደግሞ እንድታስገቢን እንፈልጋለን።
እንዴ አገባኝ ስለእናንተ case።
ጥያቄዎች ይኸውልሽ ጥያቄዎች አሉን። በሩን ክፈችው። ይኸውልሽ ስሚኝ ስሚኝ፣ በሩን ለመዝጋት እንዳትሞክሪ። ጥያቄዎች አሉን ላንቺ የምንጠይቅሽን ጥያቄዎች እንድመልሽልን እንፈልጋለን።
ይኸውልህ ወንድሜ ከሰው ቤት እኮ ዝም ብሎ ዘው ብሎ መግባት አይቻልም። ይሄ ደግሞ የኔ ቤት ነው።
ዘው ብለን እየገባን አይደለም፣ እያስፈቀድንሽ ነው ያለ ነው።
እኮ። እኔ ደግሞ አልፈልግም፣ አትገቡም አልኩኝ።
በጸባይ ብናደርገው አይሻልም? አስገድደን መግባት አላቃተንም። ነገር ግን በጸባይ እየጠየቅንሽ ነው ያለ ነው። ስለዚህ አስገብተሽን ቁጭ ብለን እንነጋገር። ጥያቄዎች አሉን፣ ጥያቄዎቻችንን መልሽልን።
እንዴ ቆይ ምንድን ናችሁ? ማን ናችሁ? ደግሞ በጣም ብዙ ናችሁ። ምንድን ነው የምትፈልጉት ከኔ?
ነገርንሽ።
አልፈልግም፣ አላስገባም።
ይኸውልሽ ስሚኝ ስሚኝ፣ ልቀቂው በሩን።
እንዴ ምንድን ሌባ ናችሁ?
ሂጂ ሂጂ፣ ቁጭ በይና አናግሪኝ።
ምንድን ነው የምትፈልገው? ሌባ ናችሁ እንዴ?
የምን ሌባ? ቁጭ በይና አናግሪኝ።
ምንድን ነው የምትፈልገው?
በጸባይ አናግሪኝ እያልኩሽ ነው አይደል?
ዘርፉኝ ነው እንዴ?
ስነ ስርዓትሽን ያዥ። ሰማሽን? ጥያቄዎች አሉን። ጥያቄዎቻችንን ብቻ እንድመልሽ ነው የምንፈልገው።
ቆይ ማን ስለሆንክ ነው የምመልስልህ?
ጥያቄ ብቻ እንድንመልሽልን ነው የምንፈልገው። ሰማሽኝ? አስገባቸው። ኑ ግቡ። እሺ ያው ፈቃደኛ ባትሆንም እንግዲህ ገብተናል። ለምን ነበር እንድንገባ ያልፈለግሽው?
ማለት አላቃችሁም ምናምንና ድንገት የሰው ቤት መታችሁ ለጥያቄ እንፈልግሻለን ምናምን ስትሉኝ ለዛ ነው እንድትገቡ ያልፈለግኩት።
እና ሰው እኮ ለጥያቄ እንፈልግሻለን ሲልሽ normal ነው። ምንም ወንጀል ካልሰራሽ ወንጀል ከሌለብሽ ፈቃደኛ ብትሆኝና የምትጠይቂውን ነገር በአግባቡ ብትመልሺ ምንም እዚህ ሰጣ ገባ ውስጥ የሚያስገባን ነገር አይኖርም አይደል?
አዎ እሱማ ልክ ነህ፣ ግን በቃ ትንሽ ጊዜው ያስፈራል ምናምንና ሌባም ልትሆኑ ትችላላችሁ ብዬ ፈርቼ ነው።
ሌባ ልንሆን እንችላለን። የህግ አካላቶችን እያየሻቸው ከኛ ጋር ሌባ ልትሆኑ ትችላላችሁ ማለት ምን ማለት ነው?
ውይ በቃ ካጠፋው በጣም ይቅርታ። አሁን በቃ ፈቅጄላችሁ አይደል? አሁን የፈለግከውን ነገር መጠየቅ ትችላለህ።
እሺ ያው አሁንም ፈቅደሽልን ሳይሆን እኛ በኃይላችን ወይ ደግሞ በጉልበት ነው በግድ ነው አስገድደንሽ እሺ እንድትይ ያደረግንሽ እንጂ ፈቃደኛ ሆነሽ አይደለም ከልብሽ። እስኪ ማን እንበል አንቺን ስምሽን መጀመሪያ ከስምሽን ጀምር ነው።
እሺ ስሜ ማርታ አማረ ይባላል።
Okay እሺ ማርታ፣ እዚህ ቤት ውስጥ ብቻሽን ነው የምኖሪው?
አይ ባለቤቴ ጋር ነው የምኖረው። ባለትዳር ነኝ።
ባለትዳር ነሽ? የት ነው ያለው እሱ?
እሱ አሁን ለጊዜው የለም እዚህ፣ ከሆነ ጊዜ በኋላ ምናምን ነው የሚመጣው እና ደቡብ አፍሪካ ነው የሚኖረው።
ስለዚህ ለአሁን ብቻሽን ነው የምኖሪው ማለት ነው?
አዎ አሁን ብቻዬን ነኝ።
ምን ያህል ጊዜ ሆነሽ?
ብቻዬን ስኖር አንድ አመት ይሆነኛል።
አንድ አመት።
አዎ።
በጣም ጥሩ። እንዴት ነው እስኪ ታዲያ ስለ ኑሮ እስኪ ማንሽ ማለት ከዚህ በፊት ትዳር ውስጥ ከመግባትሽ በፊት ከማን ጋር ነው የምኖረው? ቤተሰቦች የት ናቸው? ስለ ራስሽ ንገሪኝ እስኪ።
ቤተሰቦቼ እዚሁ አርባ ምንጭ ነው የሚኖሩት እና እነሱ ጋር ተወልጄ ያደግኩት እነሱ ጋር ነበር። ልክ በቃ እድሜ ለትዳር ሲደርስ ነው አግብቼ ከእሱ ጋር እዚህ መኖር የጀመርኩት።
Okay እድሜሽ ለትዳር ደርሶ ነው ያገባሽው?
እንዲህ አዎ፣ አይመስልም?
አይ በጣም ጥሩ። እስኪ አስተዳደግሽ ምን ይመስል ነበር? ከቤተሰቦችሽ ጋር የነበረሽ ግንኙነት ምን ይመስል ነበር? የኑሮ ደረጃሽ እንዴት ነበር?
አስተዳደጌ በቃ እንደ ማንኛውም ሕፃን ከተምሬ እስከ 12ኛ ክፍል ተምሬ ከዛ በኋላ ደግሞ ዩኒቨርሲቲ ገብቼ ተመርቄያለሁ።
እና በጥሩ ሁኔታ ነበር ያደግኩት ከቤተሰቦቼ ጋር። ለቤተሰቦቼ ደግሞ ብቸኛ ልጅ ነኝ።
ብቸኛ ልጅ ነሽ?
አዎ።
በምንድን ነው የተመረቅሽው ከግቢ?
ግቢ የተመረኩት በ engineering ነበር፣ ግን አልሰራሁበትም። ማለት ልምድ ምናምን ይጠይቃሉ እና አልሰራሁበትም በተማርኩበት።
ምን ያህል ጊዜ ሆነሽ ከተመረቅሽ?
2 አመት።
ታዲያ በምንድን ነው የምትተዳደሪው? ባለቤትሽ እየሰራ በሚልከው ነው or ደግሞ በምንድን ነው የምትተዳደሪው?
አዎ፣ ባለቤቴ እየሰራ በሚልክልኝ ነው እንጂ ስራ ምናምን አልሰራም። የቤት እመቤት ነኝ አሁን ላይ።
በጣም ጥሩ። ምን ያህል ጊዜ ሆነሽ ከሱ ጋር በትዳር ውስጥ ከገባሽ ምን ያህል ጊዜ ሆነሽ?
2 አመት 2 አመት ይሆነናል።
2 አመት በትዳር?
አዎ።
አንድ አመት አንድ ላይ ከሆናችሁ በኋላ ነው እሱ የሄደው?
አዎ፣ እዚህ ነበር። ከዛ ብዙ አይቆይም እዚህ 2 ወር ምናምን ቆይቶ ነው የሚሄደው። እና ብዙ ጊዜ ይሁን እዛ ነው የሚያሳልፈው።
ያ ማለት ተማሪ እያለሽ ነው ያገባሽው or ደግሞ እንደተመረቅሽ ነው ያገባሽው? ምክንያቱም ከተመረቅሽም 2 አመት ነው፣ ካገባሽም 2 አመት ነው።
አዎ፣ ልክ እንደተመረቅኩ ነው በቃ ያገባሁት። ለዛ ነው።
ይሄ ነገር እንዴት ነው ማለት ቤተሰብ ፈቅዶ፣ ለቤተሰብ አንድ ልጅ ነኝ ብለሻል። ቤተሰብ ፈቅዶ እሺ ብሎ ነው ወደ ትዳር የገባሽው ወይስ በራስሽ ፍላጎት እንደዚሁ ዝም ብለሽ በቃ ማግባት አለብኝ ብለሽ ተነሳስተሽ ነው ያገባሽው?
እኔም ያው እድሜ እንዳልኩህ ለትዳር ደርሷል ብዬ ስላሰብኩና ግን በደንብ ደግሞ የቤተሰቦቼ ጫና ነው፣ ብቸኛ ልጅም ስለሆንኩ በቃ እንዳገባ ምናምን ይፈልጉ ነበር። እና ቤተሰቦቼ የእሱን ቤተሰቦች ያውቁት ነበር እና በዛ በቤተሰብ በመተዋወቅ ምናምን ነው የተጋባነው።
ስለዚህ በቤተሰብ የመጣልሽን ባል ነው ያገባሽው ማለት ነው።
አዎ።
እና ማለት እንዴት ነው ታዲያ ከሱ ጋር ጥሩ ኑሮ ነበራችሁ ማለት ሳታፈቅሪው ሳትዋደዱ የምታገቢውን ሰው መቼም አንድ ላይ ለመኖር ይከብዳል። እና እስኪ እንዴት ነበር? እስኪ ምን አይነት ስሜት ነበረው?
አዎ፣ እንዳልኩህ በቃ በቤተሰብ ነው የተዋወቅኩት ምናምን፣ ግን በቃ እያወቅኩት ስሄድ በደንብ እያወራን እየተቀራረብን ስንሄድ ደግሞ ጥሩ ልጅ ስለሆነ በቃ እኔም እሱን ወደድኩትና ከዛ ተጋባን ማለት ነው።
በጣም ጥሩ። ከዛ በፊት ሌላ ግንኙነት ምናምን ነገር አልነበረሽም? ያው ወጣት ነሽ፣ ተማሪ ያለሽ፣ high school ም ያለሽ፣ ከዛ ባሻገር ደግሞ ግቢም ገብተሽ ከሰዎች ጋር ግንኙነት ይኖርሻል። እንደዚህ ጓደኛ ታፈሪያለሽ ምናምን ነገር። በዛ መሀል አንድም ወንድ ከአንቺ ጋር ግንኙነት የጀመረ ወይ ደግሞ ፍቅር ይዞሽ አያውቅም?
ፍቅረኛ ምናምን ማለት ዝም ብሎ የሆነ ግንኙነት ምናምን ነበረኝ፣ የነበረኝ ልጆች ነበሩ። ግን በቃ ማለት የተሳካ አልነበረም። በቃ ልጅም ስለነበርን ነው መሰለኝ ያን በልጅነት ነው በቃ ያቆመው እንጂ መቀጠል ምናምን ወደ ትዳር መግባት አልቻልንም ነበር።
ስለዚህ ከዚህ ቀደም ሌላ ጓደኛ ምናምን ነበርሽ ማለት ነው?
ፍቅረኛ አዎ ኖሮኝ አያውቅም። በቃ እሱ ነው የመጀመሪያ።
Okay። ምናልባት እስኪ ታሪኩ ስለሚባል ሰው በጠይቅሽስ ስለዚህ ሰው ምን ትኛለሽ? ማን ነው ታሪኩ የሚባለው ሰው?
ማን ነው ታሪኩ? አላውቀውም።
ምን ነው ስሙን ስጠራው ምን አስደነገጠሽ?
ኧረ እኔ አልደነገጥኩም፣ ግን ታሪኩ እኔ እንጃ አላውቀውም።
ታሪኩ የሚባል ሰው አታውቂም?
አላውቅም።
እርግጠኛ ነሽ?
አዎ። ምን ነው?
አይ ማለትም ከስሙ አንጻር ያው በጣም ስሙን ስጠራው ደንግጠሻል። ታሪኩን ደግሞ የማያውቅ ሰው የለም። አርባ ምንጭ ላይ እንኳን እዚህ አካባቢ አይደለም ከተማው ላይ ራሱ በጣም በርካታ ሰዎች ያውቁታል ታሪኩን። እና እንዴት ነው አንቺ ልታውቂ ያልቻልሽው?
አዎ ማለት አውቀዋለሁ። እንደዚህ በዝና ምናምን ሲወራ ምናምን የሆነ ግብድዬ ልጅ ነው ምናምን እና ብቻ አውቀዋለሁ በወሬ በወሬ። መጀመሪያ እሱን አልመሰለኝም፣ ለዛ ነው ደንግጬ።
ኧረ እሱ ስላልመሰለሽ ነው የደነገጥሽው?
አዎ ማለት አላወቅኩም። መጀመሪያው ቀስ ስትጠይቀኝ የሆነ አልመጣልኝም እሱ። ከዛ ግን እንዴት ሁሉም ሰው ያውቀዋል እኮ ምናምን ስትለኝ እሱ እንደሆነ አሰብኩና ለዛ ነው።
በዝና ምናምን ነገር አልሽ እና ዝና የሚባለው መቼም መልካም ስራና ጥሩ ስራ የሚሰራ ሰው ነው። የታሪኩ ስራ ጥሩ ስራ እንደሆነ አምነሽ ነው ማለት ነው ዝና እያልሽ የጠራሽው?
በቃ የሰፈር ሰዎች ምናምን ስለሱ በጣም ያወራሉ ምናምን እና በዛ ምክንያት ነው ያወቅኩት እንጂ በምን ዝነኛ የሆነበት ምክንያት ራሱ ምን እንደሆነ አላውቅም።
ኧረ እባክሽ ይሄን ያክል እንደዚህ ታዋቂ ሆኖ በምን ታዋቂ እንደሆነ ላታውቂ ነው አንቺ?
አልጠየቅኩም እኮ በቃ ማለት ይሄ ሲወራ ምናምን የምትሰማው ነገር የለም።
አንቺ እኮ ይኸውልሽ ከሌላ ቦታ መተሽ ምናምን ነገር እዚህ አካባቢ የተቀመጥሽ ሰው አይደለሽም። እዚሁ አርባ ምንጭ ላይ ተወልደሽ ያደግሽ ልጅ ነሽ አይደለ? ያ ማለት ደግሞ ከልጅነትሽ ጀምሮ ስለ ታሪኩ በደንብ የምታውቂው ነገር አለ ማለት ነው።
እንጂ እንደዚህ እንደ ቀልድ ትላንትና ከሌላ ቦታ መተሽ በወሬ ልትሰሚው የምትችይው ነገር አይደለም። ስለሚታወቅ ሰው በደንብ ማንነቱን ታውቂዋለሽ ብዬ ነው የማስበው። ነው ወይስ ለመካድ እየሞከርሽ ነው?
አረ እንደዛ አይደለም። ቆይ ካላወቅኩ እኮ አላወቅኩ ነው። በግድ ማወቅ አለብሽ ብለህ እያስጨነከኝ ነው። በቃ እኔ በደንብ አላቅም። ዝነኛ እንደሆነ ብቻ ነው የማውቀው። እኔ አይቼውም አላቅም፣ ምን አይነት ሰው እንደሆነ አላቅም። ሲወራ ነው የሰማሁት።
እኔ ግን እንደሰማሁት ከሆነ ቤተሰቦችሽ ራሱ እንደሚያውቁትና ቤተሰቦችሽ ራሱ ከዚህ ቀደም ከአንቺ ለማራቅ እየሞከሩ እንደነበረ፣ ለቤተሰቦችሽ ጥላቻም እንዳለው ጭምር ሰምቼ ነበር።
ውይ ይሄ በፍጹም የተሳሳተ መረጃ ነው የሰማሁት። ትክክል አይደለም።
አንቺና ታሪኩ ግንኙነት አልነበራችሁም?
ውይ በጭራሽ እኔ አላውቀውም። ጭራሽ ምን አይነት መልክ እንዳለው ራሱ አላውቅም።
ቅድም እኮ ብለሻል፣ ግብድዬ ምናምን ብለሻል። ያለውን physical ኡን ራሱ ስገልጪው ነበር አይደለ? ያ ማለት ደግሞ በደንብ ታውቂዋለሽ ግንኙነትም እንደነበራችሁ እና ቤተሰብሽም ለዚህ አሁን ላገባሹ ባለቤትሽ ሊድርሽ የቻለው አንደኛም ከሱ ለማራቅ ጭምር ነው፣ ከዚህ ልጅ ለማላቀቅም ጭምር ነው። ምክንያቱም የሚሰራቸው ስራዎች በጠቅላላ ወንጀል ስለሆኑ ከሱ ለማራቅ አንቺን በግዴታ እሱን በህግ ማስፈራርተውት አንቺን ደግሞ ትዳር እንድትይዥ አደረጉሽ።
አይ በፍጹም እንደዛ አይደለም። እኔ ግብድዬ ነው ያልኩህ ያው ሲባል ስለሰማሁ ነው እንጂ ልጁንም እኔ አይቼው አላውቅም። ከዛ ደግሞ አሁን የምትለው ታሪክ እኔ አላውቅም። ማለት እኔ ልጠይቀኝ መጣህ፣ አሁን ደግሞ ስለ እኔ ታሪክ አንተ እየነገርከኝ ነው ከሌላ ሰው የሰማኸውን። ግን ከሌላ ሰው በተሻለ ደግሞ እኔ ስለ ራሴ አውቃለሁና እኔ የምነግርህን ብትሰማኝ ደስ ይለኛል።
ይኸውልሽ አሁን እኔ እዚህ ራሱ ልመጣ የቻልኩበት ምክንያት ተረት ተረት ወይ ደግሞ ታሪኮች ምናምን ነገር ለማጣር ለመስማት ምናምን አይደለም። እኔ አንድ ቦታ ስሄድ የሆነ ፍንጭ ይዤ ነው፣ የሆነ መረጃ ነገር ይዤ ያንን መረጃ ወደ ማስረጃነት ለመቀየር ነው የምንቀሳቀሰው። ያ ማለት ምንድን ነው? በህግ እየተፈለገ ያለው ታሪኩ በአሁን ሰዓት ላይ አንቺ ቤት እንዳለና አንቺ ጋር እንደተደበቀም ጭምር ነው የሰማሁት።
አረ በፍጹም በፍጹም እኔ ቤት ማንም የተደበቀ ሰው የለም።
ይኸውልሽ ትሰሚኛለሽ? ወንጀለኛ መደበቅ ወንጀለኛ እንደሚያደርግሽ ታውቂያለሽ አታውቂም?
አዎ ልክ ነህ አውቃለሁ። ግን እኔ ቤት ማንም የተደበቀ ሰው የለም። እንዳልኩ እኔ ብቻዬን ነው የምኖረው። በቃ ማንም ሰው የለም እዚህ ቤት። አዎ እርግጠኛ ነኝ።
ይኸውልሽ አንድ ነገር ልንገርሽ፣ በታሪኩ የመጣ እኛ ጋር ከኛ አባል የሆነ የህግን ስራ የሚሰራ አንድ የተጎዳ ልጅ አለ። ማለት በጩቤ የተወጋ ልጅ አለ። ከዛ ባሻገር ደግሞ በአሁን ሰዓት ላይ አቶ ታሪኩ የምትዩ ሰውዬ ወይ ደግሞ የምትዩ ልጅ ያገተብን ሰው አለ። ያውም ታማሚ የሆነ ሰው ነው ያገተው። ይኸውልሽ እኛ ጓደኛውን ይዘንበታል። ጓደኛው ደግሞ ቀጥታ ምሪት ያደረገው አንቺ ቤት እንዳለ ነው።
ምን እንዴ?
ይኸውልሽ
ማነው ጓደኛው?
ይኸውልሽ አንድ ነገር ስሚኝ። ይሄ ልጅ በጣም የብዙ ሰዎችን ህይወት እያበሰላሸ እያመሰቃቀለ ነው ያለው። ከዛ ባሻገር ደግሞ ሀገርን እያሸበሩ ካሉ ወንበዴዎች ጋር ወንጀለኞች ጋር ነው እየሰራ ያለው። ይኸውልሽ ምናልባት ግንኙነታችሁ ምን እንደሆነ አላውቅም። ማለት ግንኙነታችሁ በፊት ላይ እንዳበቃ ነበር እኔ የሰማሁት። ነገር ግን አሁን ያው ምናልባት ባለቤትሽ እዚህ ስለሌለ ደርበሽ እንትን እያልሽ ይሁን አላውቅም። እሱን ይኸውልሽ ነገር ግን እኔ አሁን ስለሱ ሳይሆን አንቺ ጋር የመጣሁት ስለሱ ጉዳይ ላጣራ ሳይሆን አንቺ ጋር የመጣሁት ይህንን ወንጀለኛ ለህግ አሳልፈን መስጠት ስላለብን ነው። ከዛ ባሻገር ደግሞ ያገተውን ሰው ለማስለቀቅ ነው። ስለዚህ አንቺም አብረሽ ተባባሪ ከምትሆኚ እኛም ብትተባበር ይሻልሻል።
ምንድነው ወንድሜ፣ ዝም ብለህ በማታውቀው ነገር መተህ የምዘባርቀው? ጭራሽ ደርበሽበት ምናምን ትለኛለህ እንዴ? እኔ እኮ የተከበርኩ ባለትዳር ነኝ። እንዴት እንደዚህ ስሜን ታጠፋዋለህ? ምንም በማታውቀው ነገር።
ይኸውልሽ ሰምኛለሽ፣ ታሪኩን እንዲያደራድረኝ የላከው ጓደኛው ነው አንቺ ቤት እንዳለ የነገረኝ። ስለዚህ እውነታውን ብታውጪ የተሻለ ነው።
እኔ ምንም ታሪኩ ጓደኛው የምትለው ምንም ስለምን ስለምታወራው ነገር አላውቅም።
አንቺ ቤት አንቺ ቤት ደግሞ ከመምጣቴ በፊት ምን ያህል ሀገር አሸብሮ እንደነበረ፣ ምን ያህል ሰፈር ረብሾ እንደነበረ፣ አንቺ ልታገቢ ስትይ የነበረው ነገር በፖሊሱ ላይ ታግዶ እንደነበረ እያንዳንዱ ነገር ሰምቻለሁ። አንቺም ተወጁ እንደነበረ አውቄያለሁ።
ምን?
ምናልባት ይኸውልሽ ይሄ የልጅነት የድሮ ፍቅርሽን ለማደስ ባለቤትሽ እዚህ ስለሌለ የፈለግሽው ነገር እያደረግሽ ሊሆን ይችላል።
ስለምን እንደምታወራ ምንም እየገባኝ አይደለም። የምር በቃ ያገኘው መረጃ ትክክለኛ ያልሆነ ነው። እንደገና ማጣራት ሳይኖርብህ አይቀርም። ምንም እኔ ታሪኩ ስለምትለው ምንም አላውቅም። ጓደኛ ወንጀል ሰርቶ ጭራሽ እንደዚህ አይነት ሰው እኔ አይቼም ሰምቼም እየካድኩ አይደለም።
ይኸውልሽ ባትከጂለት የተሻለ ነው። ምናልባት ይኸውልሽ ይሄንን ቪዲዮ ባለቤትሽ አየው ይሆናል።
የምሬን ነው።
እንደነገርሽኝ ደቡብ አፍሪካ ነው ያለው ብለሽኛል አይደል? ከተመልካቾች መሀል የከኔ ቤተሰቦች መሀል አንዱ ሊሆን ይችላል። ስሚ፣ ይሄንን ቪዲዮ ሊያየው ይችላል።
ተመልካችም አለው ጭራሽ።
ይሄ ቪዲዮ ሚዲያ ላይ የሚለቀቅ ቪዲዮ ነው ይኸውልሽ፣ ዓለም የሚመለከተው ቪዲዮ ነው።
እንዴ?
ከፈለግሽ እኔና አንቺ እንስማማ። ቪዲዮን እንዳላወጣብሽ ያለውን ነገር ንገሪኝ። ታሪኩን የት እንደተደበቀ ንገሪኝ። እዚህ ግቢ ውስጥ አንቺ ጋር እንዳለ ተነግሮኛል። ስለዚህ ብትነግሪኝ የተሻለ ነው። እምቢ ካልሽ በህግ አስገዳጅነት ግቢውን መፈተሻችን አይቀርም። እኔ እንድትተባበሪኝ ነው እየነገርኩሽ ያለሁት። ከባለቤትሽ ባሻገርም ደግሞ እዚሁ ያሉ ቤተሰቦችሽ በአንቺ የተነሳ አንገታቸውን ይደፋሉ።
እንዴ
ሰምኛለሽ? ይህንን ቪዲዮ ባዩ ሰዓት በአንቺ የተነሳ አንገታቸውን ይደፋሉ።
እንደዚህም አታደርግም ወንድሜ። ሲጀመር እኔ በቃ አስገደኝ ቢሆን ፈቀድኩልህ አይደል? አሁን ደግሞ ቪዲዮ መቅረጽ ምናምን እኮ ምንም አስፈላጊ ነገር አይደለም።
ግዴታ ነው ይኸውልሽ፣ ቪዲዮ መቀረጸው ግዴታዬ ነው። እንደ መረጃም እንደ ማስረጃም ነው የኛ ቪዲዮ።
እንዴ ይሄ እኮ የኔ ህይወት ነው። ግን ለምንድን ነው እንደዚህ የምታደርገው?
የኔ ህይወት ነው? ምን መወስለትሽ ነው ያንቺ ህይወት?
እንዴ ኧረ ወንድሜ እባክህ እንደዚህ አትበል እንዴ። ሲጀመር እኔ በእናትሽ ቪዲዮን ለማንም አታሳይ። በቃ እኔ
ይኸውልሽ እኔ አሁንም ቢሆን እየነገርኩሽ ነው፣ ደጋግሜ እየነገርኩሽ ነው። በአግባቡ የት እንደደበቅሽው እንድትነግሪኝ ነው የምፈልገው። እምቢ ካልሽ ያው የህግ አካላቶች አሉ፣ የኔም ሰዎች አሉ። ሙሉ ግቢውን አብጠርጥረው ቤቱ እስኪፈርስ ድረስ መፈተሽ ይችላሉ። የሰማሽ ነው?
እሺ በቃ በእናትህ ወንድሜ የኔን ህይወት ግን አታበላሽብኝ። ቪዲዮውን ከተለቀቀ ባለቤቴም ያየዋልና።
አሁን የት እንዳለ እንድትነግሪኝ ነው። የሌላ ወሬሽን ለመስማት አልፈልግም።
እኮ እሺ እንደዛ አድርግልኝና እነግርሃለሁ።
ንገሪኝ። የት ነው ያለው? ንገሪኝ።
በቃ እኔ አስገድዶኝ ነው የገባው። እዚህ ነው ያለው።
የት አለ እኮ? የት ነው ያለው? ውስጥ ነው ያለው። ና ና ና ና ና ና ና ውጣ፣ ተነስ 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 ውጣ። አንተ አምልጠኛል አይደል? ውጣ ና ውጣ። ጭራሽ አንቺ ውሻ ትላለህ። ና ቁጭ በል ቁጭ በል ቁጭ በል ቁጭ በል። በአንተ ቤት አምልጠሃል አይደል? ነይ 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 ሂጂ ሂጂ ቁጭ በል። ትሰማኛለህ? ኧረ አንተ አመለጥከኝ እ አንተ እኔን አመለጥከኝ አይደል? እ እኔን እዛ ጫካ ውስጥ አወነባብደህ ወንድሜን አስወግተህ ጠፋህ አይደል?
ሲጀምር አሁንም ቢሆን ምንም ነገር ከኔ እንዳትጠብቅ።
ምን ማለት ነው? ከአንተ ምንም ከኔ ምንም ነገር ምን ማለት ነው?
አትምታኝ። እሺ አትምታኝ።
ከኔ ምንም ነገር እንዳትጠብቅ እ ትሰማኛለህ? የምታውቀውን ነገር በጠቅላላ ትናዘዛለሽ።
ከኔ ምንም እንዳትጠብቅ ነገርኩ። በቃ እኮ እኔ ምንም የማውቀው ጉዳይ የለም ሲጀምር።
ኧረ እባክህ ምንም የምታውቀው ጉዳይ የለም።
ይኸውልህ እኔ የመጣሁት ለስራ ነው ሲጀምር። እንዳትነካኝ። እኔን
ምንድን ነው ስራ?
እኔ ይኸውልህ የምሰራው ይኸውልህ እዚህ ሰውን ማገናኘት ነው፣ የድለላ ስራ ነው። ሌላ ነገር የምሰራው ነገር የለም።
ኧረ እባክህ።
ስለዚህ በማላውቀው ነገር ዝም ብለህ አታስጨንቀኝ።
ሌላስ እ? ሰው መደብደብ፣ ሰው መውጋት፣ ሰው መዝረፍ፣ ሰው መግደልስ ስራህ አይደለም?
አረ የምታወራውን ነገር አስተካክል እንጂ እንዴ! ምንድን ነው የምትለው? ዝም ብለህ ታወራለህ እንዴ?
ጭራሽ እኔ ነኝ ማስተካከል ያለብኝ?
አዎ ታዲያ እኔ ሰው ሰው ጋር ይተኛል?
ተረጋጋ።
አይደለም አነጋገር አስተካክል እንዴ!
ተረጋጋ። ተረጋጋ። እየሰማኝ ነው? ብትረጋጋ ይሻላል። እ? ተረጋግተህ ብታናግረኝ ይሻላል።
እንዴ ከዚህ በላይ እንዴት ተረጋግቼ ላናግር ታዲያ? እንዴ ዝም ብለህ የሰው ማንነት ሳታውቅ ዝም ብለህ ሰው ላይ ትደፈድፋለህ እንዴ?
ትሰማኛለህ? አቶ ተፈሪ ናቸው በአሁኑ ሰዓት።
እኔ አቶ ተፈሪ የሚባል ሰውዬ አላውቅም።
ታውቃለህ? ንገረኝ።
አላውቅም አልኩህ። እሺ አትምታኝ፣ እሺ አትምታኝ፣ አትምታኝ።
ታውቃለህ አታውቅም?
ቆይ እሺ፣ እሺ ቆይ እንደዚህ እያስጨነቀኝ ነው እንዴ?
ታውቃለህ አታውቅም? ንገረኝ። ንገረኝ። ታውቃለህ አታውቅም? እሺ
ቆይ እሺ ቁጭ በልና እንነጋገር ታዲያ። እንዴ በሰላማዊ መንገድ አንነጋገርም እንዴ?
ልቀቅኝ እንጂ ዘር በል።
እንዴ ስላነከኝ የምነግርህ መሰለህ እንዴ?
ትሰማኛለህ?
በእርጋታ ከጠየቅ በእርጋታ ይነገራል።
ይኸውልህ ሰቅዬ እገርፋለሁ፣ ገና እገርፋለሁ፣ ሰቅዬ ገና።
እንነጋገር። እንተያያለና እንዴ
አንተ ልክ ይኖረህ። ይኸውልህ ራስህን አስታግስ፣ ነግሬሃለሁ።
እና ዝም ብለህ የሰው ሰው ታንቃለህ እንዴ? እኔ አቶ ተፈሪ የሚባል ሰውዬ አላውቅም። አሁንም ቢሆን
ይህ ልጅ በጣም ልቡ ያበጠ ነው እንደተባለው፣ በጣም ሀገር አሸብራል አይደል? እ? ኧረ ተው ቆይ፣ በጣም ሀገር አሸብራል አይደል? እ? እዚህ ህዝብ አስጨንቃል። እስር ቤት ቤትህ ሆኗል አይደል? አሁን ግን እንዳትወጣ አድርጌ ነው ማሽመደመድ። ተመኛል ሽባ አድርጌ ነው ማስቀመጠ። ይኸውልህ ስላንተ የማላውቀው ነገር የለም በአሁን ሰዓት።
ይኸውልህ ሲጀምር ይኸውልህ ያጣራው ነገር ራሱ የተሳሳተ ነው።
ስላንተ የማላውቀው ነገር የለም በአሁን ሰዓት። ሲቀጥል ደግሞ እዚህ የሰው ቤት ውስጥ ራሱ እንደዚህ ባለትዳር ቤት ውስጥ መርመጥመጥ ቆሻሻ፣ ድሮንም ከቆሻሻ ሰው ምን ይጠበቃል?
አትሳደብ።
ዝጋፍን።
የማታውቀውን ነገር ዝም ብለህ አትሳደብ።
ኧረ እባክህ።
ሲጀምር እሷ የመጀመሪያ ናት።
የመጀመሪያ ለዛ ነው እያማገጥክ ያለው የሰው ሚስት እ?
አዎ።
የመጀመሪያ ነች። ነገር ግን ቤተሰቦቿ ስላልፈቀዱልህ ቆሻሻ ስራ ስለምትሰራ ለእነሱ ለመረጡላት ሰው ዳሯት። እሱ እዚህ የለም ብለህ የሰው ሚስት እንደፈለግ ታማግጣለህ።
እኔ ስማግጥ አላየኝም። አነጋገርን አስተካክል።
ኧረ እባክህ ነገርከኝ እኮ የመጀመሪያ ነች አልክ እኮ።
አዎ እኮ እና ስማግጥ አላየኝም። የሰው ትዳር ምናምን ብለህ አትቀባጥር።
እና ምን አባት ትሰራለህ የሰው መኝታ ቤት ውስጥ?
አንተ ምን አገባህ እንዴ? ሰው ማረፍ አይችልም እንዴ?
የሰው የባለ ትዳር ቤት ውስጥ ነው የምታርፈው?
በምን አወቅህ አንተ? የባለ ትዳር ይሁን አይሁን በምን ታውቃለህ? ሲጀምር
በአንተ ቤት ተደብቀሃል።
አሁን ሰውዬ ምንም የምታወራው ነገር ስላልገባኝ እኔ ልሄድ ነው።
የትም አባ የምትንቀሳቀስበት ቦታ አይኖርም ከዚህ በኋላ በቁጥጥር ስር ውለሃል። ሰማኛ? የትም የምትንቀሳቀስበት ቦታ አይኖርም ከዚህ በኋላ።
ሲጀምር ይኸውልህ አንተ አይመለከትም። እሺ ይግቡና እነሱ ያናግሩኝ። ሲጀምር ያው የህግ ሰው ቆሞ አይደል እንዴ?
ማን ናቸው የሚያናግሩ?
እነሱ ያናግሩኝ። እንዳትነካኝ ከሆን በኋላ እሺ፣ በህግ አምላክ በቃ እንዳትነካኝ።
አያናግሩም። እኔ ነኝ የማናግረው።
እኔ ምንም የማውቀው ጉዳይ የለም። ስለዚህ እንዳታናግረኝ።
ከኔ ጋር ከጨረስክ በኋላ ነው እነሱ የሚወስዱ።
እሱን እናያለን።
ሰማኛ? ከኔ ጋር ከጨረስክ በኋላ እነሱ ይወስዳሉ።
እኔ ይኸውልህ የምታስገባቸው ከሆነ አስገብቶ እነሱ ያናግሩኝ። አንተ እንዳትነካኝ እንዴ፣ እንዳትነካኝ።
እንዴት ነው እናስታግስለት ወይስ
እንዴ?
እባክህ ተው። ለድሮ ፍቅረኛሽ እያዘንሽ ነው?
በጸባይ ተፈሪ ያለበት ናት።
አንቺ ማፈሪያ፣ ትዳርሽ ላይ መወስለትሽ ሳያንስ ጭራሽ ለወንጀለኛ ትከራከሪያለሽ።
ይኸውልህ ዝም ብለህ እንትን አትበል፣ አትናገር።
ወንጀለኛን ደብቀሽ ዝጋ።
ነገሮችን ራስህ ላይ ውስብስብ
ይኸውልህ ራስህ ላይ ባታበስ ይሻላል። ነገሮቹ በአግባቡ እንዲሄዱ ብትተባበርን ይሻላል።
እኔ ምንም የምተባበር ነገር የለም አልኩ እኮ። እኔ ምንም የምትወረውም ነገር አላውቅም። ሲጀምር ከየት እንደመጣም አላውቅም። ዝም ብለህ የሰው ቤት ገብተህ እንትን እኔ አላውቅህም።
አታውቀኝም። እኔን ስማ፣ ቪዲዮ እኮ አለን። በቃ የበቀደሙ ቪዲዮ እዛ ጫካ ውስጥ ስታመልጠን ምናምን እያንዳንዱ ነገር ስናወራ የነበረውን ቪዲዮ አለን።
እኔ አይመለከተኝም። ስለሱ። እኔ እናንተ ሲጀምር ተያይተን እናውቃለን። ከየት አውቃለሁ ሲጀምር?
አንተ ግን ምን ተማምነህ ነው እንደዚህ ልብብጥ ያለው?
እኔ ምንም የምተማመነው ነገር የለም። ሲጀምር ስለማታውቀው ሰው ሲጀምር አውቃለሁ።
እስር ቤትን ስለለመድክ እስር ቤት እንዲያስጠላ ነው ማድረግ ከዚህ በኋላ ልንገርህ። ስማ፣ እስር ቤት ማለት ጸባይ ማረሚያ ማለት ነው። የሰው ልጅ ታርሞ የሚወጣበት ቤት ማለት ነው።
እሱ ለእኔ አትነግረኝም።
አንተ ግን ሁልጊዜ ትገባለህ፣ ከመታረም ይልቅ ጭራሽ አጥፊ ሆነህ ነው የምትወጣው። ምክንያቱም ጭንቅላት ውስጥ የሞላው መጥፎ ሀሳብ ብቻ ስለሆነ ይህን ጭንቅላት ምን አለ ለደህና ነገር ብትጠቀምበት።
አሁንም አነጋገርን አስተካክል። ይኸውልህ ንግግርን አስተካክል።
ባላስተካክልስ?
ሲጀምር ስለማታውቀው ሰው ዝም ብለህ አትቀበጣጥር።
ባላስተካክልስ?
እኮ እሺ በቃ እኔ እንደውም እንድታወራኝ አልፈልግም። እኔ እነሱን አስገባና እነሱ ያናግሩኝ።
አያወሩም እነሱ።
በቃ ታዲያ አትምታኝ፣ አትምታኝ፣ እሺ አትምታኝ፣ አትምታኝ፣ በህግ አምላክ አትምታኝ።
ቀና ብለህ ቁጭ በልና ቀና ብለህ ቁጭ በልና አናግረኝ። ህግ ታውቃለህ?
እንዴ ኧረ ተወኝ፣ እሺ ተወኝ፣ በህግ አምላክ አዎ አውቃለሁ፣ ከአንተ በላይ አውቃለሁ።
ህግ ታውቃለህ? ህግ ታውቃለህ ወይ? ህግ የምታውቅ ከሆነ በህግ አግባብ እያናገርኩ ነው፣ አናግረኝ።
እኮ እያናገርኩህ አንዴ በቃ እነሱ ያናግሩኝ።
አትደንፋ፣ አትደንፋ።
እንዴ ዝም ብለህ የሰው ቤት እንዴ
ተው፣ አይ ቆይ ተው።
እናንተ አናግሩኝ። ምንድን ነው እንዴ?
አያናግሩም፣ አያናግሩም
ኧረ እኮ በቃ አትማታ ታዲያ፣ ዝም ብለህ አትማታ።
ይኸውልህ ህግ ታውቃለህ አይደለ? ተረጋግተህ በህግ አግባብ አናግረኝ።
እኮ አታስፈራራኛ። እያስፈራራኝ ነው እንዴ?
ወንድሜ እባክህ።
አንቺ ወደዛ ሂጂ፣ ሂጂ እንዳትነኪ።
አትናገራት ደግሞ እሷን።
ወንድሜ ትላለች እንዴ? እሺ ይኸውልህ ሲጀምር እሷ ራሱ አስገድዳት ነው የገባው። አንድ እንደተናገረችው ከሆነ ይኸው በቃል በቪዲዮም በድምፅም ተይዟል። ሁለተኛ ህይወት ሙሉ ነገሩን አንተ ላይ አዙራብሃለች፣ ያለውን ነገር በጠቅላላ። እናንተ እዛ እኛን አዘናግታችሁ ስታስመልጧት ህይወትን በነገራችን ላይ አሁን በቁጥጥር ስር ውላለች። እሺ
ማናት ህይወት? ህይወት ሲጀምር ማናት? እኔ አላቃትም። ህይወት የምትባል ሰውም አላቅም፣ ስለምታወራውም ነገር አላቅም። ይኸውልህ አሁን የፈለግከውን ነገር በስነ ስርዓት ንገረኝ፣ የማውቀው ከሆነ እነግርሃለሁ። እሷን አስፈራርታት ምናምን አትበለኝ። ሲጀምር እሷንም አስፈራርታት ነው ሲጀምር የገባው። እኔ እኮ እየሰማሁ ነበር።
እየሰማ ነበር።
አዎ
አስፈራርቻት ነው የገባው። ያስፈራራኋት ሲጀምር ሀቅ ስላለ ነው፣ እውነት ስላለ ነው። ምክንያቱም የተደበቅከው እዚህ ስለነበር ነው። ባጣ ኖሮ አዎ በባዶ ሜዳ አስፈራራት ልባል እችል ነበር። ግን ደግሞ አግኝቻለሁ፣ ትክክልም ስለነበርኩ ነው።
እኮ እሺ አሁን ምንድን ነው የምትፈልገው? እኔ ለምን እነሱ አያናግሩኝም? ሲጀምር በቃ እነሱ ካላናገሩኝ እኔ ምንም ነገር ከኔ እንዳትጠብቅ።
እነሱ አያናግሩም። መጀመሪያ
እኔ የማውቀው ጉዳይ የለም። ህይወት ምናምን የምትቀበጣጥረውን ነገር እዛ አቁም። እንዴ
ይሻላል።
አዎ ገብቶ ያናግሩኝ እነሱ። የህግ ሰው ይዘህ መተህ አይደል? ያናግሩኝ ገብቶ።
እሺ ተነስ፣ ውሰዱት እናናግሩት። ተነስ
እኮ እንደዚህ አትጎትተኝ፣ እሺ አትጎትተኝ፣ እሺ አትጎትተኝ።
እሺ እንግዲህ ውድ ቤተሰቦች ያው በመጨረሻም እያናገሩት ነው ማለት በጣም ልቡ ብጥ ያለበት ሁኔታ ነው ያለው። እንደምትመለከቱት በጣም የሚያናድድ ስሜት ውስጥ እየከተተኝ ነው። እኔ ላይ ትንሽ አብሮኝ ከቆየ ሌላ ነገር ውስጥ እገባለሁ። ስሜታዊ እያደረገኝ ያለበት ሁኔታ ነውና ለማንኛውም እያናገሩት ነው። ይጨርሱና ከዛ በኋላ ማመን ካለበት ያምናል። እምቢ ካለ ድጋሜ ደግሞ ራሴ በማናገረው መንገድ አናግረዋለሁ። አሁንም ቢሆን በተለየ መልኩ ላናግረው እችላለሁ። አለ እዚህ ግቢ ውስጥ። እሺ፣ ለማንኛውም ውድ ቤተሰቦች አምኗል እያሉ ነው። ስላመነ እዚሁ ግቢ ውስጥ ነው እያሉ ነው። እንግባና አቶ ተፈሪ ያለበትን ሁኔታ በደንብ የምንመለከት ይሆናል። እንዲመራን እናደርገው ነው። እንሂድ፣ ነው እንግባ። ና አውጣ አውጣ። የት ነው ያለው? ምራ የት ነው? የት ነው?
እሺ ቆይ አታስጨንቀኛ። እንዴ ምንድን ነው?
የት አለ ምራ? የት አለ?
እሺ እኮ ላሳየህ ነው።
የት?
እንዴ ምንድን ነው? የሆነ አግባ።
ወይኔ ኧረ ካሜራውን አጥፋ። አቶ ተፈሪ፣ ጋሽ ተፈሪ፣ ጋሽ ተፈሪ በጌታ ቶሎ በሉ። ኧረ መኪናውን አስመጣው። አጥፋ አጥፋ አንተ ካሜራውን። ኑ በእናታችሁ አንሱት በጌታ ስም። ኧረ ምን ምንድን ምን አይነት ሁኔታ ውስጥ ነው ያለው? ምን አይነት ሁኔታ ውስጥ ነው ያለው? ደህና ነው ግን ማለት እንዴት እንደዚህ አይነት ቦታ ውስጥ ያስቀምጡታል? ምን አይነት ነገር ውስጥ ነው የከተቱት?